يا حبيب الله، يا رسول الله، يا حبيب الله، يا رسول الله، يا حبيب الله، يا رسول الله، يا حبيب الله.
بسم الله الرحمن الرحيم. الحمد لله رب العالمين، وأفضل الصلاة وأتم التسليم على سيدنا محمد أشرف المرسلين وإمام المتقين وعلى آله وصحبه أجمعين. أما بعد، مستمعي الكرام، السلام عليكم ورحمة الله تعالى وبركاته. إن شاء الله تعالى በዛሬው ፕሮግራማችን ባለፈው ፕሮግራም የጀመርነውን የዓብዱራሕማን ኢብኑ ዐውፍን የእሱን ታሪክ ካቆምንበት ላይ የምንጀምር ይሆናል። ባለፈው እንዳየነው ነቢያችን ዓለይሂ ሰላቱ ወሰላም ለተቡክ ዘመቻ የሚሆን የሀብት ማሰባሰብ፣ ድጋፍ ማሰባሰብ በጀመሩበት ሰዓት ሁሉም ሰሓቦች ያላቸውን እንደ አቅማቸው የቻሉትን ያህል አስተዋጽኦ አድርገዋል። ከዚያ መካከል ደግሞ ከፍተኛውን ድርሻ ወስዶ የነበረው አሁን ታሪኩን እየተነጋገርንበት ያለነው ዓብዱራሕማን ኢብኑ ዐውፍን ረዲየላሁ ዐንሁ እሱ ነበረ። ፈቀድ ተሰደቀ ቢሚአተይ ኡቅየትን ሚነ ዘሀብ። እሱ የለገሰው አስተዋጽኦ ያደረገው ምን ያህል ነበር ከተባለ 200 ወቄት ወርቅ ይዞ ወደ ነቢያችን ዘንድ ዓለይሂ ሰላቱ ወሰላም መጣና ያንን ወርቅ ለነቢያችን አስረከበ። ፈቃለ ዑመር ብኑ ልኸጣብ ሊነቢይ ዓለይሂ ሰላም ኢኒ ለአራ ዓብደራሕማን ኢላ ሙርተኪበን ኢስመን ፈማ ተረከ ሊአህሊሂ ሸይአ። ሰይድና ዑመር ይሄን ያህል 200 ወቄት ወርቅ ይዞ ሲመጣ በጣም ደነገጡ። ደነገጡና ለነቢያችን ዓለይሂ ሰላቱ ወሰላም ምን አሏቸው? አንተ የአላህ መልእክተኛ ሆይ፣ ይሄ ዓብዱራሕማን ወንጀል እየፈጸመ ነው ያለው፣ ለቤተሰቦቹ ምንም ነገር ያስቀረው ነገር የለም፣ ቤተሰቦቹን ለችግር እያጋለጣቸው ነው ያለው አለና ዑመር ረዲየላሁ ዐንሁ ለነቢያችን ዓለይሂ ሰላቱ ወሰላም ነገሯቸው። ዓብዱራሕማንን እንዲቆጡት ማለት ነው። ፈቃለ ረሱሉ ዓለይሂ ሰላቱ ወሰላም ሀል ተረክተ ሊአህሊከ ሸይአን ያ ዓብዱራሕማን? ነቢያችንም ዓለይሂ ሰላቱ ወሰላም ዓብዱራሕማንን አስጠሩትና ዓብዱራሕማን ሆይ ለቤተሰብህ ያስቀረኸው ነገር አለ አሉት። ቃለ ነዓም ተረክቱ ለሁም አክተረ ሚማ አንፈቅቱ ወአጥየብ። አዎ የአንቱ የአላህ መልእክተኛ ሆይ አሁን ከለገስኩት የበለጠ እንደዚሁም አሁን ከለገስኩት የተሻለ ለቤተሰቦቼ አስቀርቻለሁኝ አላቸው ነቢያችንን ዓለይሂ ሰላቱ ወሰላም። ፈቃለ ሰለላሁ ዐለይሂ ወሰለም ከም፣ ነቢያችንም ምን ያህል አስቀርተሃል አሉት። ቃለ ማ ወዐደ ላሁ ወረሱሉሁ ሚን ሪዝቂ ወልኸይሪ ወልአጅር። ከዚያም ዓብዱራሕማን ምን አላቸው? እኔ ያስቀረሁት አላህ ቃል የገባውን መልእክተኛውም ቃል የገቡትን በጀነት አላህ ያዘጋጀልኝን ሪዝቅና አላህ ያዘጋጀልኝን አጅር እሱን ነው የተውኩት አላቸው ለነቢያችን ዓለይሂ ሰላቱ ወሰላም። ሱብሓነላህ።
ምን ያህል አላህ በገባው ቃል፣ ምን ያህል ነቢያችን ዓለይሂ ሰላቱ ወሰላም በገቡት ቃል እርግጠኛ ሆኖ የቂን ብሎ ያመነ ታላቅ ሰሓቢ ነው። አዎ፣ አላሁ ዐዘ ወጀል ቃል ገብቷል። ወማ አንፈቅቱም ሚን ሸይእን ፈሁወ ዩኽሊፉህ፣ ከገንዘባችሁ የሆነ ነገር ስትለግሱ በጎን ደግሞ ተካላችኋለሁኝ ብሎ አላህ ቃል ገብቷል። አኼራ ላይ ብቻ ሳይሆን ዱንያም ላይ ለኸይር ነገር ስናወጣ ገንዘባችንን ደግሞ በጎን ደግሞ አላሁ ዐዘ ወጀል እንደሚጨምርልን ቃል ገብቷል። ነቢያችንም ዓለይሂ ሰላቱ ወሰላም ማ ነቀሰት ሰደቀቱ ሚን ማል፣ ሰደቃ ገንዘብን አያጎልም ቢጨምር እንጂ አይቀንስም ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። ይህንን የነቢዩንም ቃል የአላህንም ቃል እርግጠኛ ሆኖ አምኖ ያን ያህል ሀብቱን በአላህ መንገድ ላይ ኢንፋቅ አደረገ ረዲየላሁ ዐንሁ ወአርዳህ። ወመደል ጀይሹ ኢላ ተቡክ፣ ያ ሰራዊት ወደ ተቡክ ዘመተ። ወሁናከ አክረመ ላሁ ዓብደራሕማን ብነ ዐውፊን ቢማ ለም ዩክሪም ብሂ አሐደን ሚነል ሙስሊሚን። ዓብዱራሕማን ብኑ ዐውፍም አብሮ ከሰራዊቱ ጋር ከነቢያችን ጋር ዓለይሂ ሰላቱ ወሰላም ወደ ተቡክ አመራ። ታዲያ እዚህ ቦታ ላይ ማንም ሰሓቢ አግኝቶት የማያውቀውን እድል፣ ማንም ሰሓቢ አግኝቶት የማያውቀውን ክብር ዓብዱራሕማን ብኑ ዐውፍ እዚህ ቦታ ላይ አገኘ። ፈቀድ ደኸለ ወቅቱ ሰላት ወረሱሉላሂ ሰለዋቱላሂ ዐለይሂ ጋኢቡን፣ የሶላት ሰዓት ደረሰ። ኢማም ሆነው የሚያሰግዱት ነቢያችን ዓለይሂ ሰላቱ ወሰላም ነበሩና ነቢዩ ዘገዩ። በዛን ሰዓት የሚያሰግድ ሰው ሲመረጥ ፈአመ ልሙስሊሚን ዓብዱራሕማን ብኑ ዐውፊን፣ ዓብዱራሕማን ብኑ ዐውፍ ኢማም ሆኖ ሙስሊሞችን አሰገደ። ወማ ካደት ተቲሙ ረክዓቱ ልኡላ ሐታ ለሒቀ ረሱሉላሂ ሰለላሁ ዐለይሂ ወሰለም ቢልሙሰሊን። ዓብዱራሕማን ብኑ ዐውፍ ኢማም ሆኖ እያሰገደ እያለ ብዙም ሳይቆዩ ነቢያችን ዓለይሂ ሰላቱ ወሰላም መጡ። ሲመጡ ዓብዱራሕማን ብኑ ዐውፍ ኢማም ሆኖ እያሰገደ፣ ሙስሊሞች ተከትለው እየሰገዱ ነቢያችን ዓለይሂ ሰላቱ ወሰላም ተመለከቱ። ሐታ ለሒቀ ረሱሉላሂ ቢልሙሰሊን ወቅተዳ ቢዓብድራሕማን ብኒ ዐውፍን ወሰላ ኸልፈሁ። ነቢያችንም ዓለይሂ ሰላቱ ወሰላም አብረው ከሙስሊሞች ጋር ተከትለው እነሱ ጋር ተቀላቅለው ቆሙ። ዓብዱራሕማን ብኑ ዐውፍ ኢማም ሆኖ ነቢዩን ዓለይሂ ሰላቱ ወሰላም አሰገዳቸው። ፈሀል ሁናከ አክረሙ ከራመተን ወአፍደሉ ፈድለን ሚን አን የግዱወ አሐዱን ኢማመን ሊሰይድ ልኸልቅ ወኢማም ልአንቢያኢ ሙሐመድ ብኒ ዓብድላህ ሰለላሁ ዐለይሂ ወሰለም። ታዲያ ከዚህ የበለጠ ታላቅነት፣ ከዚህ የበለጠ ክብር አለ ወይ? የፍጡራኖቹ ሁሉ አለቃ የሆኑትን፣ የነቢያቶች ሁሉ መሪ የሆኑትን ነቢዩን ዓለይሂ ሰላቱ ወሰላም ኢማም ሆኖ ማሰገድ ከዚህ የበለጠ ምንም ሸረፍ የለም። ከዚህ የበለጠ ምንም ታላቅነት፣ ምንም ደረጃ የለም። ዓብዱራሕማን ብኑ ዐውፍ ነቢዩን ዓለይሂ ሰላቱ ወሰላም ኢማም ሆኖ አሰገዳቸው ማለት ነው። ወለማ ለሒቀ ረሱሉ ዓለይሂ ሰላቱ ወሰላሙ ቢረፊቅ ልአዕላ ጀዐለ ዓብዱራሕማን ብኑ ዐውፍን የቁሙ ቢመሳሊሕ ኡመሃት ልሙእሚኒን። ነቢያችን ዓለይሂ ሰላቱ ወሰላም ከዚህ ዓለም በሞት ከተለዩ በኋላ ዓብዱራሕማን ብኑ ዐውፍ የነቢዩን ዓለይሂ ሰላቱ ወሰላም ባለቤቶች ሚስቶቻቸውን እነሱን መንከባከብ፣ እነሱ የሚፈልጉትን ፍላጎታቸውን ሁሉ ማድረግ ጀመረ። ፈካነ የንሀዱ ቢሓጃቲህነ ፈየኽሩጁ መዐሁነ ኢዛ ኸረጅነ ወየሑጁ መዐሁነ ኢዛ ሐጀጅነ። እነሱ የሚፈልጉትን ጉዳያቸውን ለመፈጸም ወደ ፈለጉበት ቦታ ሁሉ ይንቀሳቀስ ነበር። እነሱ ሲወጡ አብሮ ተከትሏቸው ይወጣ ነበር። እነሱ ሐጅ ሲሄዱ አብሮ ተከትሏቸው ሐጅ ያደርግ ነበር። ወየጅዓሉ ዐላ ሀዋዲጅህነ አጦያሊሳ። እንደዚሁም ደግሞ እነሱ ወደ ሐጅ ሲሄዱ የነቢያችን ዓለይሂ ሰላቱ ወሰላም ባለቤቶች ከግመሎቻቸው ላይ ሀውደጅ የሚባል በአረቦች ዘንድ የሚታወቅ ልክ እንደ ጥላ አይነት እንደ ቤት አይነት ግመሉ ላይ ይሰራላቸዋል። እና ያንን ሀውደጃቸው ላይ በጣም ጥቂት ሰዎች ምናልባትም በጣም ክብር ያላቸው ሰዎች ብቻ የሚያደርጉትን ጦያሊሳ ወይም አረንጓዴ ልብስ ሀውደጁ ላይ ያለብስላቸው ነበር፣ ለነሱ ክብር ማለት ነው። ወየንዚሉ ቢህነ ፊል አማኪን ለቲ ተሱሩሁነ፣ እነሱ ደስ የሚላቸው ቦታ ላይ ደግሞ ከግመላቸው ወርደው አረፍ እንዲሉ ያደርጋቸው ነበር። ወቲልከ መንቀበቱን ሚን መናቂብ ዓብድራሕማን ብኒ ዐውፍን፣ ይህ ደግሞ ከዓብዱራሕማን ብኑ ዐውፍ ለየት ከሚያደርገውና ከሱ ደረጃ ከሚጠቀሰው ውስጥ አንዱ ይህ ነበር። የነቢዩን ዓለይሂ ሰላቱ ወሰላም ባለቤቶችን መንከባከቡ ነበር። ወሲቀቱን ሚን ኡመሃት ልሙእሚኒነ ቢሂ የሒቁ ለሁ አን የዕተዘ ቢሃ ወየፍኸር። ይህ ደግሞ የነቢያችን ዓለይሂ ሰላቱ ወሰላም ባለቤቶች ለዓብዱራሕማን ብኑ ዐውፍ የነበራቸውን እምነት ምን ያህል ያምኑት እንደነበር የሚያሳይ በመሆኑ በዚህ ብቻ ታላቅነት ሊሰማው፣ በዚህ ብቻ ሊደሰት ይገባዋል። ولما بلغ من بر عبد الرحمن بن عوف بالمسلمين وأمهات المؤمنين أنه باع أرضا له ب40,000 دينار። ዓብዱራሕማን ብን ዐውፍ ለነቢያችን ባለቤቶችም እንደዚሁም ደግሞ ለሙስሊሞችም የሚያደርገው አስተዋጽኦ በጣም ከፍተኛ ነበር። ሙስሊሞችን በገንዘቡ ያግዝ ነበር። ወከዛሊክ ኡመሃተል ሙእሚኒንን እነሱንም እንደዚሁ ያግዛቸው ነበር። አንድ ትልቅ መሬት ነበረው ይላሉ። ያንን መሬት በ40,000 ዲናር ወርቅ ሸጠው፣ ለዑስማን ብኑ ዓፋን ሸጠላቸው። ያንን ገንዘብ ከተቀበለ በኋላ ግን ከቤቱ አንድ ዲናር እንኳን ሳያስቀምጥ فقسمها كلها في بني زهرة وفقراء المسلمين والمهاجرين وأزواج النبي عليه الصلاة والسلام። ይህን ሁሉ 40,000 ዲናር ግማሹን የተወሰነውን ለበኒ ዙህራ ጎሳዎች፣ የተወሰነውን ደግሞ ለሙሃጅሮች፣ ሙሃጅር ለሆኑ ድሃዎች ለነሱ፣ የተወሰነውን ደግሞ ለነቢያችን ዓለይሂ ሰላቱ ወሰላም ባለቤቶች ለሁሉም አከፋፈላቸው። ፈለማ በዓተ ኢላ ኡም ልሙእሚኒን ዓኢሸተ ሪድዋኑላሂ ዓለይሃ ቢማ ኸሰሃ ሚን ዛሊከ ልማል፣ ለዓኢሻ ብሎ የወሰነውን ገንዘብ ለሷ ለዓኢሻ ረዲየላሁ ዐንሃ የሰጣት ጊዜ ዓኢሻ ረዲየላሁ ዐንሃ ምን አሉ? ቃለት መን በዓሰ ሃዘ ልማል፣ ይህንን ገንዘብ ማን ነው የላከልኝ አሉ ዓኢሻ ረዲየላሁ ዐንሃ። ፈቂለ ዓብዱራሕማን ብኑ ዐውፊን፣ ዓብዱራሕማን ብኑ ዐውፍ ነው የላከልሽ አሏት። ፈቃለት ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ላ የሕኑ ዐለይኩነ ሚን በዕዲ ኢላ ሳቢሩን፣ ነቢያችን ዓለይሂ ሰላቱ ወሰላም ሲሉ ሰምቻቸው ነበር አለች። እኔ ከሞትኩ በኋላ፣ እኔ ካለፍኩኝ በኋላ ለእናንተ የሚያዝኑላችሁ ሳቢሮች ብቻ ናቸው ሲሉ ነቢያችን ዓለይሂ ሰላቱ ወሰላም ሲሉ ሰምቻቸው ነበር። ዓብዱራሕማን ብኑ ዐውፍ ሚነ ሳቢሪን፣ ከሳቢሮች ተርታ ነበር ማለት ነው። ወቀድ እስተጂበት ዳዕወቱ ነቢይ ዓለይሂ ሰላቱ ወሰላም ወቡሪከ ሊዓብድራሕማን ብኒ ዐውፍን ፊ ማሊሂ። አላሁ ዐዘ ወጀል ለዓብዱራሕማን ነቢያችን ያደረጉለትን ዱዓ አላህ ተቀብሏቸዋል።
የዓብዱራሕማን ኢብኑ ዐውፍ ገንዘብ አላህ በረካ አደረገለት። ፈቀድ አኸዘት ቲጃረቱሁ ተንሙ ወተዝዳድ፣ ሀብቱ ገንዘቡ በየጊዜው እየጨመረ እንደዚሁም ደግሞ ትርፉ እየበዛለት ሄደ። ወጠፊቀት ዒሩሁ ተተረደዱ ዛሂበተን ሚነል መዲነቲ አው አይበተን ኢለይሃ ተሕሚሉ ሊአህሊሃ አልቡረ ወደቂቀ ወድህነ ወትያበ ወልአንየተ ወጢበ ወኩለ ማ የሕታጁነ ኢለይህ። የዓብዱራሕማን ኢብኑ ዐውፍ ግመሎች ግማሾቹ ሲሄዱ ግማሾቹ ሲመለሱ ምንጊዜም ይታዩ ነበር። የተለያዩ ቁሳቁሶችን ጭነው፣ ስንዴ ጭነው፣ ዱቄቶችን ጭነው፣ እንደዚሁም ደግሞ ቅቤዎችን፣ ልብሶችን፣ ሽቶዎችን፣ የተለያዩ ቁሳቁሶችን የመዲና ሰዎች የሚያስፈልጋቸውን አስቤዛ በሙሉ ጭነው ከሻም ወደ መዲና ከፊሎቹ ይገባሉ፣ ከፊሎቹ ደግሞ ይመለሱ ነበር። ወተንቁሉ ማ የፍዱሉ ዐን ሓጀቲሂም ሚማ ዩንቲጁነሁ። እንደዚሁም ደግሞ የመዲና ሰዎች ደግሞ ያመረቱትን ምርት ደግሞ እንደዚሁ ምርታቸውን ወደ ሌላ ሀገር እየወሰደ ይሸጥላቸው ነበር። ዓብዱራሕማን ኢብኑ ዐውፍን ረዲየላሁ አንሁ ይሄን ያህል በገንዘቡ ሙስሊሞችን ሲያግዝ፣ ሙስሊሞችን ሲረዳ፣ የተቸገሩ ወገኖችን፣ ችግር ላይ የወደቁ ሙስሊሞችን በገንዘቡ ያግዛቸው ነበር። ችግራቸውን ያስወግድላቸው ነበር። በገንዘቡ ኸይራት የተባለን ስራ በሙሉ ሰርቶ ያለፈ ታላቅ ሰሓቢ ነበር ረዲየላሁ አንሁ ወአርዳህ። አንድ ቀን ዓብዱራሕማን ኢብኑ ዐውፍ ወፊ ዛተ የውሚን ቀዲመት ዒሩ ዓብድራሕማን ብኒ ዐውፍን ዐለ ልመዲና፣ የእሱ ግመሎች ወደ መዲና መጡ፣ ከሻም ወደ መዲና። ወካነት ሙአለፈተን ሚን 700 ራሒለቲን፣ 700 የሚሆኑ ግመሎች ዕቃ ጭነው ከሻም ወደ መዲና ገቡ። ነዓም 700 ራሒላ፣ 700 ግመል የእሱ ብቻ የዓብዱራሕማን ኢብኑ ዐውፍ 700 ግመል ዕቃ ጭኖ የተለያዩ ቁሳቁሶችን ይዞ ከሻም ወደ መዲና ገባ። ወሂየ ተሕሚሉ ዐላ ዙሁሪሃ አልሚረተ ወልመታዓ ወኩለማ የሕታጁነ ኢለይህ ናስ። እነዛ 700 ግመል በሙሉ የተለያዩ አይነት ምግቦችን፣ ልብሶችን፣ በአጠቃላይ የመዲና ሰዎች የሚፈልጉትን ነገር በሙሉ ጭኖ ወደ መዲና ገባ። ያ ግመል ወደ መዲና ሲገባ ፈማ ኢን ደኸለት ልመዲነተ ሐታ ሩጀት ልአርዱ ቢሃ ረጃ። መዲና ሲገባ መዲና በአጠቃላይ ተንቀጠቀጠ። ያኒ መዲና አቧራ በአቧራ ሆነች። መዲና ከፍተኛ ድምፅ ተሰማባት። ወሱሚዐ ለሃ ደዊዩን ወደጀቱን ፈቃለት ዓኢሸቱ ሪድዋኑላሂ ዐለይሃ፣ ልክ ሌላ ነገር የመጣ ያህል የሚያስደነግጥ ጩኸት ተሰማ። ይህንን ስትሰማ ዓኢሻ ረዲየላሁ ዐንሃ ምናለች? ማ ሃዚህ ረጃ፣ እረ ይሄ ጩኸት ምንድን ነው? ይሄ የምሰማው ድምፅ ምንድን ነው? አለች። ፈቂለ ለሃ ዒሩን ሊዓብድራሕማን ብኒ ዐውፍን 700 ናቀትን ተሕሚሉ ልቡረ ወደቂቀ ወጠዓም። ከዚያም ምናሏት? ይሄማ የዓብዱራሕማን ኢብኑ ዐውፍ ግመሎች ናቸው። 700 ግመሎች ስንዴ ጭነው ዱቄት፣ እንደዚሁም የተለያዩ ምግቦችና የተለያዩ ቁሳቁሶች ጭነው የመጡ የዓብዱራሕማን ኢብኑ ዐውፍ ግመል ነው አሏት። ፈቃለት ዓኢሸቱ ሪድዋኑላሂ ዐለይሃ ባረከ ላሁ ለሁ ፊማ አዕጣሁ ፊ ዱንያ ወለሰዋቡ ልአኺረቲ አዕዘም።
የሆነ ነገር ተናገረችና ዓኢሻ ከዚያ በኋላ ምን አለች? አላህ በዱንያ ላይ ሀብቱን አላህ በረካ ያድርግለት፣ እንደዚሁም ወለተዋቡ ልአኺረቲ አዕዘም፣ የአኼራው ምንዳው ደግሞ የአኼራ ተዋቡ ደግሞ ከዚህ የበለጠ አላህ ያድርግለት አለችና ዱዓ አደረገችለት ዓኢሻ ረዲየላሁ ዐንሃ። ወቀብለ አን ተብሩከ ኑቅ፣ ግመሉ የገቡት ግመሎች ገና ሳይቀመጡ ሳይንበረከኩ ዓኢሻ ረዲየላሁ ዐንሃ ያለችው ወሬ ለዓብዱራሕማን ኢብኑ ዐውፍ ደረሰው። ወዲያውኑ እንደሰማ ምንም ጊዜ ሳያቃጥል ፈጥኖ ወደ ዓኢሻ ዘንድ ረዲየላሁ ዐንሃ መጣ። ከዚያም ወደ ዓኢሻ ከመጣ በኋላ ምን እንዳላት ካፍታ ቆይታ በኋላ ተመልሰን የምናየው ይሆናል። ሳትርቁ ጠብቁን።
يا رسول الله، يا حبيب الله، يا رسول الله، يا حبيب الله، يا رسول الله، يا حبيب الله، يا رسول الله، يا حبيب الله.
بسم الله الرحمن الرحيم. الحمد لله وحده والصلاة والسلام على من لا نبي بعده، أما بعد. ዓብዱራሕማን ኢብኑ ዐውፍ ዓኢሻ ያለችውን ወሬ ከሰማ በኋላ ወዲያውኑ ወደ ዓኢሻ ዘንድ መጣና ምን አላት? ወቃል ኡሽሂዱኪ ያ ኡማህ አነ ሃዚህ ልዒረ ጀሚዓሃ ቢአሕማሊሃ ወአቅታቢሃ ወአሕላሲሃ ፊ ሰቢልላህ። አንቺ እናቴ ሆይ አላት ዓኢሻን ረዲየላሁ ዐንሃ፣ እነዚህ ግመሎች በሙሉ 700 ግመል በሙሉ ከነ ጭነታቸው፣ ከነ ኮርቻቸው፣ ከነ ግላሳቸው ሙሉ በሙሉ በአላህ መንገድ ላይ ሰደቃ ሰጥቸዋለሁኝ አላት ረዲየላሁ ዐንሁ ወአርዳህ። በቅየት ደዕወቱ ረሱል ዓለይሂ ሰላቱ ወሰላም ሊዓብድራሕማን ብኒ ዐውፊን ቢአን ዩባሪከ ላሁ ለሁ ቱዘልሉሁ መምተደት ብሂ ልሐያህ። ነቢያችን ዓለይሂ ሰላቱ ወሰላም ለዓብዱራሕማን ብኑ ዐውፍ ያደረጉለት ዱዓ፣ ገንዘቡን አላህ እንዲባርክለት ያደረጉለት ዱዓ፣ እሱ በሕይወት እስካለ ድረስ ሀብቱ እየጨመረ በየጊዜው እየጨመረለት ቆይቶ ነበር። ሐታ ገዳ አግነ ሰሓበቲ ግነን ወአክተረሁም ተራአን፣ ሐታ ካሉት ሰሓቦች ሁሉ የመጀመሪያ ባለጸጋ የመጀመሪያ ሀብታም እስከሚሆን ድረስ። ላኪን ዓብደራሕማን ብን ዐውፍን ጀዐለ ዛሊከ ልማለ ኩለሁ ፊ መርዳት ላህ ወመርዳት ረሱሊሂ ሰለላሁ ዐለይሂ ወሰለም። ነገር ግን ዓብዱራሕማን ብኑ ዐውፍ ይህን ሁሉ ሀብቱን ለራሱ አላደረገውም። ይህን ሁሉ ሀብት አላህ ለሚወደው ነቢያችን ዓለይሂ ሰላቱ ወሰላም ለሚወዱት ነገር ነው የዋለው። ፈካነ ዩንፊቁሁ ቢኪልታ የደይህ የሚናን ወሽማለን ወሲረን ወኢዕላና። ገንዘቡን በሁለት እጁ በቀኝም በኩል በግራም በኩል በድብቅም በግልጽም ለሰዎች ይሰጥ ነበር። ለሚስኪኑ፣ ለፉቀራኡ፣ ለዘመዶቹ፣ በአጠቃላይ ለተቸገሩት ሁሉ ገንዘቡን ኢንፋቅ ያደርግ ነበር። ሐይቱ ተሰደቀ ቢ40,000 ዲርሃም ሚን አልፊዳ። አንድ ቀን 40,000 ዲርሃም ብር ሰጠ። ثم أتبعها ب40,000 دينار ذهبا። ከዚያም ደግሞ አስከትሎ ደግሞ 40,000 ዲናር ወርቅ ደግሞ እንደዚሁም ገንዘቡን ኢንፋቅ አደረገ። ثم تصدق ب200 أوقية من الذهب፣ ከዚያም ደግሞ በተጨማሪ 200 ወቄት ወርቅ እንደዚሁም ሰደቃ ገንዘቡን ለገሰ። ثم حمل مجاهدين في سبيل الله على 500 فرس፣ እንደዚሁም ደግሞ 500 ፈረስ ደግሞ በአላህ መንገድ ላይ ትግል ለሚያደርጉ ለሙጃሂዶች ለነሱ ሰጣቸው። ثم حمل مجاهدين آخرين على 1500 راحلة፣ እንደዚሁም ደግሞ ለሌሎች ሙጃሂዶች ደግሞ 1500 ግመል ደግሞ ለነሱም ሰጣቸው። ሱብሓነላህ። ولما حضرت عبد الرحمن بن عوف الوفاة أعتق كثيرا من ممالكه። ይህን ሁሉ ሀብት ከሰጠ በኋላ ደግሞ ሊሞት ሲል በሱ ስር የነበሩትን አገልጋዮቹን ባሪያዎቹን ሁሉንም ነፃ አወጣቸው። وأوصى لكل رجل بقي من أهل بدر ب400 دينار ذهبا። በድር ዘመቻ ተሳትፈው በሕይወት ላሉት ሰሓቦች ደግሞ ለእያንዳንዳቸው 400 ዲናር ወርቅ ለነሱ ሰጣቸው፣ ለእያንዳንዳቸው። ሐታ ዑስማን ኢብኑ ዓፋን እንኳን ለሳቸውም ድርሻ ደርሷቸዋል። እሳቸውም ተቀብለዋል። እንደዛ ሀብታም ሆነው እያለ እንኳ እሳቸውም ቢሆን በድር ለዘመቱት በሕይወት ላሉት ሰዎች ሲሰጥ እሳቸውም አብረው ተቀበሉ። ከተቀበሉ በኋላ ምን አሉ? የዓብዱራሕማን ኢብኑ ዐውፍ የእሱ ገንዘብ በረካ አለበት፣ ዓፊያም ያደርጋል አሉ ዑስማን ረዲየላሁ ዐንሁ። በዚያ ምክንያት ገንዘቡን ተቀበሉ። ፈአኸዙሃ ጀሚዓን፣ ሁላቸውም ገንዘቡን ተቀበሉ። ወካነ ዐደዱሁም 100፣ ቁጥራቸው ብዛታቸው ደግሞ 100 ነበሩ። ለመቶውም ለእያንዳንዱም 400 ዲናር ወርቅ ሰጣቸው ዓብዱራሕማን ኢብኑ ዐውፍን ረዲየላሁ ዐንሁ ወአርዳህ። وأوصى لكل واحدة من أمهات المؤمنين بمال جزيل። እንደዚሁም ደግሞ ለእያንዳንዱ ለነቢያችን ሚስቶች ደግሞ ብዙ ገንዘብ ለእያንዳንዳቸው ተናዘዘላቸው። حتى إن أم المؤمنين عائشة رضوان الله عليها كثيرا ما كانت تدعو له فتقول سقاه الله من ماء السلسبيل። حتى እናታችን ዓኢሻ ረዲየላሁ ዐንሃ ብዙ ጊዜ ዱዓ ታደርግለት ነበር ለዓብዱራሕማን። ምን እያለች ዱዓ ታደርግለት ነበር? ሰቃሁ ላሁ ሚን ማኢ ሰልሰቢል፣ አላህ ከጀነት ምንጭ ከሰልሰቢል ምንጭ አላህ ያጠጣው እያለች ዱዓ ታደርግለት ነበር ረዲየላሁ ዐንሁ ወአርዳህ። ثم إنه بعد ذلك كله خلف لورثته مالا لا يكاد يحصيه العد። ይሄን ሁሉ ሀብቱን ካከፋፈለ በኋላ ደግሞ ለወራሾቹ ለቤተሰቦቹ ደግሞ ትቶላቸው የሄደው በቁጥር ይሄን ያህል ተብሎ የማይገመት ሀብት ትቶላቸው ሄደ። حيث ترك 1000 بعير و100 فرس و3000 شاة። ሱብሓነላህ፣ የሀብቱ ብዛት የነቢያችን ዓለይሂ ሰላቱ ወሰላም ያደረጉለት የዱዓ በረከት ይህን ሁሉ ስጦታ ከሰጠ በኋላ እንኳን 1000 ግመል፣ 100 ፈረስ፣ 3000 በግ ትቶ ሞተ። ሚስቶቹ አራት ሚስቶች ነበሩት። ለእያንዳንዳቸው 80,000 ዲናር እንዲደርሳቸው ተደረገ። وترك من الذهب والفضة ما قسم بين ورثته بالفؤوس حتى تأثرت أيدي الرجال من تقطيعه። እንደዚሁም ደግሞ ለእነሱም ሁሉ ካከፋፈለ በኋላ ለቤተሰቦቹ፣ ለልጆቹ፣ ለወንድሞቹ እና ለሌሎቹም ቤተሰቦች ደግሞ የሚከፋፈል የተወላቸው ወርቅ ትቶላቸው ሙቷል። ያ ወርቅ በመጥረቢያ እንኳን ወንዶች ሰዎች ቢፈልጡት እንኳን ሊፈለጥ የማይችል፣ የሰዎቹ እጅ የደከመበት፣ የሰዎቹ እጅ የቆሰለበት ግዙፍ የሆነ ወርቅ ትቶላቸው ወደ አኼራ ሄደ። ኩሉ ዛሊከ ቢፈድሊ ዳዕወቲ ረሱሊላሂ ሰለላሁ ዐለይሂ ወሰለም ቢአን ዩባረከ ለሁ ፊ ማሊህ። ይህ ሁሉ ሀብት የማንም ውጤት አይደለም፣ የነቢያችን ዓለይሂ ሰላቱ ወሰላም የዱዓ ውጤት ነው። ነቢያችን ባደረጉለት ዱዓ ምክንያት ይሄን ያህል ሀብት አላሁ ዐዘ ወጀል ለሱ ሰጠው ማለት ነው። ላኪነ ዛሊከ ልማለ ኩለሁ ለም የፍቲን ዓብደራሕማን ብኒ ዐውፍ። ነገር ግን ይህ ሁላ ሀብት እያለው፣ ይህ ሁላ ንብረት እያለው፣ እንደዚህ ባለጸጋ ሆኖ እያለ ዓብዱራሕማን ብኑ ዐውፍን ግን ይሄ ሀብቱ አንድም ቀን አልፈተነውም። ወለም ዩገይርሁ፣ በፊት ከነበረበት ባህሪም ምንም አልተቀየረም። ፈካነ ናሱ ኢዛ ረአውሁ በይነ መማሊኪሂ ለም ዩፈሪቁ በይነሁ ወበይነሁም። ሐታ ሰዎች በባሪያዎቹ መካከል፣ በአገልጋዮቹ መካከል አብሮ ተቀምጦ ሲያዩት ባለሀብቱ የትኛው እንደሆነ መለየት አይችሉም ነበር። ሱብሓነላህ፣ አብሮ ከነሱ ጋር አብሮ ይቀመጥ ነበር። ኩራት የሚባል፣ ትቢት የሚባል፣ ተከቡር የሚባል በሱ ላይ አይታይበትም ነበር። ይህ ሁሉ ሀብት እያለው፣ እንደዚህ ባለጸጋ ሆኖ እያለ፣ ወደ እኛ ስንመለስ ግን ከእኛ አንድኛችን አንድ መኪና ሁለት መኪና ከገዛ፣ አንድ ህንፃ ሁለት ህንፃ ከገነባ በፊት ከነበረበት ባህሪው ይቀየራል። ውሎው ከሌሎች ጋር ይሆናል። ከበታቹ ያሉትን ሰዎች ይንቃል። በንቀት አይኑ ይመለከታል። ዓብዱራሕማን ኢብኑ ዐውፍ ግን ይህ ሁሉ ሀብት እያለው ከባሪያዎቹ መካከል አብሮ ሲቀመጥ የትኛው እንደሆነ ባለጸጋው ማንም የሚለይ አልነበረም። ወቀድ ኡትየ ዛተ የውሚን ቢጠዓሚን ወሁወ ሳኢሙን ፈነዘረ ኢለይህ ሱመ ቃል። አንድ ቀን ጾመኛ ሆኖ መግሪብ ማፍጠሪያ ሰዓት ላይ ምግብ አቀረቡለት። ምግቡን ሲመለከተው የተሻለ ምግብ ነው። ምን አለ? ለቀድ ቁቲለ ሙስዓብ ብኑ ዑመይር ወሁወ ኸይሩ ሚኒ ፈማ ወጀድና ለሁ ኢላ ከፈነን ኢን ገጣ ረእሰሁ በደት ሪጅላህ ወኢን ገጣ ሪጅለይህ በዳ ረእሱሁ። በፊት የነበሩትን ጓደኞቹን አስታወሰ። በእርግጥም ሙስዓብ ኢብኑ ዑመይር ተገደለ አለ። ወሁወ ኸይሩ ሚኒ፣ እሱ ከኔ የተሻለ ነበር። ፈማ ወጀድና ለሁ ኢላ ከፈነን ኢን ገጣ ረእሰሁ በደት ሪጅላህ። ነገር ግን እሱ ሸሂድ ሆኖ ተገሎ እያለ ከፈን የምናለብሰው ልብስ አተን ራሱን ስንሸፍነው፣ ጭንቅላቱን ስንሸፍነው እግሩ ይገለጣል። እግሩን ስንሸፍነው ደግሞ ጭንቅላቱ ይገለጣል። ወኢን ገጣ ሪጅለይህ በዳ ረእሱህ። በእንደዚህ አይነት ሁኔታ እሱን ቀበር ነው ይላል። ወስቱሽሂደ ሐምዘቱ ወሁወ ኸይሩ ሚኒ፣ ከእኔ የተሻለ የነበረው ሐምዛም እንደዚሁ ሰማዓት ሆነ፣ እሱም እንዲሁ ተገደለ። ፈለም ዩጀድ ለሁ ማ ዩከፈኑ ፊህ ኢላ ቡርዳ፣ እሱንም የምንከፍንበት ልብስ አተን አንዲት ካፖርት ብቻ ነበረች፣ በዛች ከፈን ነው። ثم بسط الله لنا من الدنيا ما بسط። ከዚያ በኋላ ይህ ችግር እነሱ በእንደዚህ አይነት ችግር አልፈው እያለ ለእኛ ግን አላሁ ዐዘ ወጀል እንዲህ አድርጎ ዱንያን እንደ ልባችን ዘረጋልን። ወኢኒ ለአኽሻ አን የኩነ ተዋቡና ቀድ ዑጅለ ለና፣ እኔ እሰጋለሁኝ አለ ዓብዱራሕማን ኢብኑ ዐውፍ፣ አላህ አጅራችንን ክፍያችንን እዚሁ ዱንያ ላይ ሰጥቶናል ብዬ ሰጋለሁኝ አለ ረዲየላሁ ዐንሁ። ثم جعل يبكي وينشج حتى عاف الطعام። ከዚያም በኋላ ማልቀስ ያዘ ምግቡ ከፊቱ እስከሚነሳ ድረስ። እንደዚሁም ወጅተመዐ የውመን ባዕض አስሓቢሂ ዐላ ጠዓሚን ዒንደህ፣ አንድ ቀን የተወሰኑት ጓደኞቹ ሰሓቦቹ አብረው ከሱ ጋር ተቀምጠው ምግብ ቀረበላቸው። እሱ ቤት ተቀምጠው ምግብ አመጡላቸው። ወማ ካደ ጠዓሙ ዩደዑ አማመሁም ሐታ በካ፣ ምግቡ ፊታቸው ሊቀርብላቸው ሲል ዓብዱራሕማን ኢብኑ ዐውፍ ስቅስቅ ብሎ አለቀሰ። ወሰአሉሁ ማዛ ዩብኪክ፣ ምንድን ነው የሚያስለቅስህ ብለው ጠየቁት። ቃለ ለቀድ ማተ ረሱሉላህ ወማ ሸቢዐ ሁወ ወአህሉ በይቲሂ ሚን ኹብዝ ሸዒር። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እሳቸውም ሆኑ ቤተሰቦቻቸው አንድ ቀን እንኳን የገብስ ዳቦ ጠግበው ሳያድሩ ሞቱ አለ ረዲየላሁ ዐንሁ ወአርዳህ። እኛ ግን ዱንያ እንደዚህ እንደፈለግን አላህ ዘርግቶልን ዱንያን እየተጣቀምንባት ነው ያለነው እና እዚሁ ዱንያ ላይ አጅሬ ሰዋቤ የተከፈለኝ ይሆናል ብዬ እሰጋለሁኝ እያለ በየጊዜው ያለቅስ ነበር ረዲየላሁ ዐንሁ። ይሄን ያህል ገንዘቡን ለኸይር ነገር እያወጣ፣ ለዲን አልኢስላም ይሄን ያህል መስዋዕትነት እየከፈለ፣ ነገር ግን አላህን ተጨንቆ ይፈራ ነበር። አላህ እንዲምረው፣ አላህ ይቅር እንዲለው ከልቡ ያለቅስ ነበር ረዲየላሁ ዐንሁ ወአርዳህ። ፈቀድ በሸረሁ ቢልጀነት ሳዲቁ ልመስዱቁ ሙሐመድ ብኑ ዓብድላህ። ነቢያችን ዓለይሂ ሰላቱ ወሰላም እውነተኛው ነቢይ ነቢያችን ዓለይሂ ሰላቱ ወሰላም በጀነት አብስረውታል። በእንደዚህ አይነት ሁኔታ እያለ ዓብዱራሕማን ኢብኑ ዐውፍ ረዲየላሁ ዐንሁ ሕይወቱን በእንደዚህ በሚያምር እስልምናን በማገልገል፣ አላህ የሚወደውን ነቢያችን ዓለይሂ ሰላቱ ወሰላም የሚወዱትን ነገር ሁሉ በመፈጸም ሕይወቱን በእንደዚህ አይነት ሁኔታ አሳለፈ። መጨረሻም በ75 ዓመቱ ከዚህ ዓለም በሞት ተለየ። ወሰላ ዐለይሂ ዙኑረይን ዑስማን ብኑ ዓፋን። እሱ የሞተ ጊዜ ዑስማን ረዲየላሁ ዐንሁ ሰገዱበት። ወሐመለ ጅናዘተሁ ኢላ መትዋሁ ልአኺር ሰዕድ ብኑ አቢ ወቃስ። እንደዚሁም ደግሞ ጀናዛውን ወደ መቃብር ቦታ ሰዕድ ብኑ አቢ ወቃስ ተሸክሞ ሄደ። ወዱፊነ ቢልበቂዒ፣ በቂዕ ላይም እንደዚሁ በቂዕ የሚባል የሰሓቦች መቃብር ያለበት ቦታ በዚያ ላይ ተቀበረ። በ75 ዓመቱ ይህን ያህል ዱንያ ላይ ኑሮ ለኸይር ነገር እየሰራ፣ አላህ የሚወደውን ነገር እየፈጸመ በእንደዚህ አይነት ሁኔታ ወደ አኼራ ሄደ። ረዲየላሁ ዐንሁ ወአርዳህ። እኛንም የዓብዱራሕማን ኢብኑ ዐውፊን የእሱን ፈለግ የምንከተል፣ የእሱንም ፍቅር እሱንም ደግሞ ሞዴል አድርገን የምንይዝ አላህ ያድርገን። በሚቀጥለው ፕሮግራም በአላህ ፈቃድ ስለ ታላቁ ሰሓቢ ስለ ዑስማን ኢብኑ ዓፋን የምናይ ይሆናል። እስከዚያው ድረስ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
يا رسول الله، يا حبيب الله.